ከዚህ ለምና ሰውየው እዚህ ያመጣት ሰውዬ ከአርባ ምንጭ የሆነ ነገር መድኃኒት አስነክቷት ጠልፏት እዚህ እንደመጣ ነው መረጃ የሰማ ነው። እና
እሺ፣ አእምሮ የለቀቀ ሰው እንደዛ ነው። የምታወራው አይመስለኝም። ትክክል አይደለችም። የምትናገረው ብዙ አይደለችም። አእምሮ የለቀቀው ሰው እንደዛ ነው።
ስለዚህ የምትቀርበውም ሰው የለም፣ የሚቀርባትም ሰው አናገኝም።
አናገኝም።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቤተሰብ ተፈትቼ የመጀመሪያ ቀን ላይ ነኝ ያለሁት እና ያው ቃል በገባሁት መሰረት እስር ቤት ያገኘሁት አንድ ጓደኛ ነበረኝና ታሪኩን ለማታውቁ ልጁ የአርባ ምንጭ ልጅ ነበርና ፍቅረኛ በጣም የሚወዳት ፍቅረኛ ነበረችው። ከ2 ዓመት በፊት ሙሉ ለሙሉ ተሰውራ ጠፍታበት ወደ ወሊሶ እንደመጣችና እሱም አንድ ዓመት ከ5 ወር ከፍለጋ ቆይታ በኋላ ወሊሶ እንዳለች መረጃ ሰምቶ እዚህ መጥቶ እሷን ሲያገኛት ሙሉ ለሙሉ እሷ እንደረሳችው ምን መድኃኒት አስነክቷት ወይም በምን አዚም እንዳደረጉባት አይታወቅም። ያለፈ ታሪኳን ረስታ ሌላ ታሪክ ነው እሷ እያሰበች ያለችው እና በዛ ምክንያት ከሰውየው ጋር ተደባድቦ ካገባት ሰውዬ ጋር ተደባድቦ እሱ እስር ቤት ገብቷል ማለት ነው። እና ይሄ አሁን አገባት የተባለው ሰውዬ በፊት እዛ አርባ ምንጭ እያሉ ሲያስቸግራት የነበረ ሰው ነው እና አሁን እዚህ አምጥቶ በመድኃኒት አስነክቶ አፍዝዟት ነው እየኖሩ ያሉት። እና ትላንትና ነፃነት ያው ከኔ ጋር የተጣላችሁ እኔን ያሳሰረችኝ ማለት ነው የህግ ባለሙያ ስለሆነች የእሱን ጉዳይ እንድትይዝልኝና ሰው ልጁንም የሆነ በቃ የሆነ መፍትሄ ላይ እንድናደርሰው ልጅቷንም ከገባችበት ነገር እንድናድናት ለምኛት አደራ ብያት ነበረ። ዛሬ ጠዋት ይኸው ፖሊስ ጣቢያ ሄዳለች እና ስደውልላት ከፖሊስ ጣቢያ እየወጣው ነው ብላኝ ነበረ። ያው እሱ ልታናገረው ማለት ነው ምን እንደተፈጠረ ልታናገረው ፖሊስ ጣቢያ ሄዳለች። ስለ እሷም ስለዚች ስለፈዘዘች ያለፈ ታሪኳን ስለረሳችው ልጅም እንድትጠይቀው ማለት ነው። እና እንግዲህ ቤተሰብ ይህን ጉዳይ ለሌሎች ለጋዜጠኞች ንስር አይንም ለሚባለው YouTuber ምናምን ደውልና ንገረው ብላችሁኝ ነበረ። እንግዲህ እኔም ለመደወል ሞክሬ ነበረ፣ እነሱ ለማናገር ሞክሬ ነበረ። እንግዲህ እነሱ በጣም busy ስለሆኑና በጣም ብዙ case ስላለባቸው ነው መሰለኝ አልቻሉም። ስለዚህ በቃ ይህን ጉዳይ እኛ ራሳችን መፍታት አለብን ብዬ ስላሰብኩኝ ነው ነገሩን በቃ ሰምቼ ቃል ገብቼለት ወደኋላ አልመለስም ብዬ ነው። እና ቤተሰብ ነፃነት እንግዲህ የህግ ሰው ናትና እሷ የምትረዳኝ ከሆነ እኔም የአቅሜን ነገር ለማድረግ እሞክራለሁ። እሺ ቢል ሰላም፣ እንዴት ነሽ?
ሰላም ነህ?
አለ። እንግዲህ ያው ካሜራ ነይ ወደዚህ ጠጋ ጠጋ ወደዚህ ካሜራ ይዤ ጠበቅኩሽና የልጁን አናገርሽው?
አናገርኩት። አዎ ዳኒ በጣም ያሳዝናል። ስራ ነበርኩና ከስራ ወጥቼ ነው አሁን ፖሊስ ጣቢያ ገብቼ ጠይቄ መጣ። ታሪኩ ያው እንደነገርከኝ ነው። በጣም ያሳዝናል። ሁሉም ነገር አውርቶኛል። አናግሬው መጣሁ። እስኪ አድሬሷንም ሰጥቶኛልና የሚኖሩበት አካባቢ ስለነገረኝ አይዴን ልጅቷንም ካገኝናት ጎረቤትም የሚያውቁት ነገር ካለ እዛ አይዴን እስኪ ብንጠይቅ ጥሩ ነው።
መጀመሪያ እርግጠኛ ለመሆን መረጃውን መሰብሰብ አለብን ማለት ነው።
አዎ አለብን። አዎ እሷ ያለችበት ሁኔታ እሱ የነገረን ራሷን አታውቅም፣ የምታደርገውን ነገር አታውቅም ምናምን ያለን ነገር እውነት ልጅቷ እንዲህ ነች ወይ የሚለውን ነገር ከእሷም እሷንም ካገኘናት እግዚአብሔር ከረዳ እሷንም እንትን ማለት ነው። ከዛን ከጎረቤት ደግሞ ያለውን ነገር መጠየቅ ነው። ጎረቤት ያውቃል መቼስ።
አዎ ያውቃል።
እንደዛ እናደርጋለን።
እንግዲህ ቤተሰብ እኔም ያሰብኩት አድራሻውን ሰጥቶኛል። Normal ፎቶ የሷን ፎቶ አለ። የበፊት አርባ ምንጭ የነበረች ጊዜ የተነሳችው ፎቶ አለ። ሰፈሯ እንሂድና ካገኘናት እሷን አገኘናት። ሰውየው ጠዋት ወጥቶ ማታ የሚገባ አይነት ሰው ነው ተብሏል።
አይገኝም ብዙ ጊዜ እሷ ትገኛለች፣ ወጣ ገባ ትላለች ተብለዋል። እሷ
ስለዚህ ሰፈራቸው እንሂድና ያ የምናገኘውን ሰው ብናናግር እንግዲህ ቤተሰብ እስከ መጨረሻ አብራችሁን ሁኑ። አብረን ወደ ሰፈራቸው እንሂድ። እሺ እንግዲህ ቤተሰብ ሰፈሩ እዚህ አካባቢ ነው፣ ደርሰናል። እንግዲህ አንቺ ያው ቀስ ብለን ሰዎች ጎረቤቶች እነዚህ ያውቃሉ ብዬ አስባለሁ። የልጅቷ ስም ሰላም እንደሆነ ነግሮሻል አይደል? ከዚህ በእርግጠኝነት እሱም መጥቶ ያናገራቸው እነዚህ አካባቢ መሰለኝ። አሸም አሸም አሸም፣ ሰላም ነው? ደህና ዋሉ? ሰላም ነው? እሺ ሰላም ነው አለ። ቁጭ በይ አንቺ፣ እኔ እንኳን እቆማለሁ። እሺ father የሆነ ጥያቄ የሆነ ነገር ለመጠየቅ ነበር እዚህ አካባቢ የመጣ ነው። ምንድን ነው የሆነ ጉዳይ ነበርና የሆነ ታሪኩ የሚባል ሰው እዚህ አካባቢ ከ2 ዓመት በፊት እንደገባና እንደሚኖር እና የሆነች ልጅ ጋር የሆነች ሰላም የምትባል ሴት አግብቶ እንደሚኖር ሰምተናል። እና አሁን እነሱን ቀጥታ አይደለም እናንተ ጎረቤት ስለሆናችሁ የሆነ አንዳንድ ጥያቄ ለመጠየቅ ነበር ስለነሱ።
እና ያውቋቸዋል? ከእነሱ ጋር ይግባባሉ እርሶ?
እነሱ አዎ አንድ አመት በፊት አውቃቸዋለሁ።
ከአንድ አመት በፊት ነው የሚያውቋቸው ወይስ
አዎ ከአንድ አመት በፊት አውቃቸዋለሁ። እንደዚህ ማኖራቸው እዚህ
እዚህ መኖራቸው?
እዚህ ተከራይቶ ነው መጥቶ የገቡ፣ አዲስ ናቸው።
እዚህ ተከራይተው አዲስ ናቸው።
የልጅቷ ሁኔታ እንዴት ነው? ስትገባ ስትወጣ normal ነች? ታወራለች?
ያ normal አታወራም።
እሺ
ዝም ብላ ነው አእምሮ የለቀቀ ሰው እንደዛ ነው የምትሆነው።
okay።
እንጂ አውቃታለሁ።
Okay።
ከአንድ አመት በፊት የለችም። አንድ አመት ወደዚህ ነው።
የለችም። ወደዚህ ነው።
የመጣችው ከአንድ አመት ወደዚህ ነው እዚህ የገቡት?
አዎ ከአንድ አመት ወደዚህ።
ከየት መታ ገባች ተብሎ ነው የሚወራ። የምታውቁት ነገር አለ ከየት እንደመጣች?
እሱን አላውቅም እንግዲህ እዚህ አውቃታለሁ እንጂ እሱን እንትን
የወሊሶ ሰው ናት ወይስ ከሌላ ቦታ መጣች ነው የሚባለው?
ትመስለኛለች፣ የወሊሶ ሰው ትመስለኛለች።
እንደዛ ተብሎ ነው የሚወራ እንጂ እርግጠኛ ሆኖ አያውቁም ከየት እንደመጣች።
አዎ
ተከራይቶ ነው መጥቶ እዚህ የገቡት።
ተከራይቶ ነው ወደዚህ።
አሁን ምንድነው እሷ ምንም የምታውቀው ነገር የለም እና ሰውየው እዚህ ያመጣት ሰውዬ ከአርባ ምንጭ የሆነ ነገር መድኃኒት አስነክቷት ጠልፏት እዚህ እንደመጣ ነው መረጃ የሰማ ነው።
እሺ።
እና እናንተ ስለዚህ ነገር የምታውቁት ነገር አለ?
ምንም አናውቅም።
እሷ ከሰው ጋርም አታወራም እዚህ።
አታወራም፣ ብዙም አታወራም። አንዳንዴ ስታወራ እንትን ናት፣ ልክ አእምሮ እንደለቀቀ ሰው
ትክክል አይደለችም።
አሃ፣
ትክክል አይደለችም።
አስቸጋሪ ነው። አሁን እሺ እንዴት ነው አሁን እሷን እናገኛትና ወይ ራሷን መች ትወጣለች? አሁን በዚህ ሰዓት
ልትወጣ ትችላለች። እስኪ መጠየቅ መጠበቅ ነው።
የሚቀርባት ሰው ማን ነው እዚህ አካባቢ? እሷ የሚቀርባት ሰው የለም?
የምታወራ አይመስለኝም። ትክክል አይደለችም። የምትናገረው ብዙ አይደለችም። አእምሮ የለቀቀው ሰው እንደዛ ነው።
ስለዚህ የምትቀርበውም ሰው የለም፣ የሚቀርባትም ሰው አናገኝም።
አላውቃትም። አናገኝም።
አሃ፣ እሺ። አሁን ሰውየው ምናልባት እቤት ይሆናል እንዴ ብዙ ጊዜ ወይስ ሰራተኛ ነው?
እኔ አላውቅም።
ምንም መረጃ
እሱን በመረጃ ምንም የለኝም። ምንም አላውቅም። የት እንደምውለው የት እንደምሄደው እኔ አላውቅም።
ምንድን ነው የምናደርገው? አሁን አስቸጋሪ እኮ ነው።
አስቸጋሪ ነው። እስኪ ሄደን አንኳኩተን እንኳን እንጠይቅ ካለች።
ቤታቸውን
አዎ።
አዎ።
ወይም አይደለም አሁን ቀጥታ ቤት ሄዶ ማንኳኳቱ ሌላ ነገር ስለሚያመጣ ወይ እንጠብቃትና እዚሁ ካልሆነ
ወጣ ገባ ስትል ልናገኛት እንችላለን አይደል?
አዎ እሱ ልታገኙት ትችላላችሁ።
ትወጣለች፣ ትገባለች። እሺ
እሱ ወጣ አዎ
ሱቅ ላይ ምናምን።
እሺ።
ወጣ ገባ ስትለው።
አዎ እሺ፣ father እንግዲህ ስለሰጡን መረጃ እናመሰግናለን።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ያው መጀመሪያ እኛ እናጣራና የህግም እንትን እርግጠኛ እንሁን ብለን ነው የማየውን ነገር ያው የሰማነው ነገር ከባድ ስለሆነ መጀመሪያ እኛ እናረጋግጥና ወደ ህጉ እንሄዳለን በሚለው።
አዎ መሆን አለበት። አረጋግጡ።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልን።
እሺ።
እናመሰግናለን።
ሰብ ያው ጎረቤት አናግረናል። እንግዲህ እንዳሉት ነው ያውቋታል፣ ግን ምንድነው አታወራቸውም፣ ምንም አይነት መረጃ እየሰጠቻቸው አይደለም እና ቤት በምልክት ነግረውናል። ያው ፊት ለፊታችን ነው ቤቱና አሁን እኛ ምን ማድረግ የምንችለው ልጅቷን ቀጥታ ቤት ሄደን ማንኳኳት የምንችል አይመስለኝም ማለት።
አይ አይሆንም። ወጣ ገባ ትላለች ስለተባለ ታገኟታላችሁ ስለተባለ አሁን እንጠብቃትና ትንሽ ጠብቀናት ብናገኛት ይሻላል።
አዎ ባለቤቷም ይሄ አገባት የተባለው ሰውዬም ጠዋት ወጥቶ ማታ ነው የሚገባው አሉና
አይገኝም ብዙ ጊዜ አይገኝም ብዙ ጊዜ ተብሏል። እሱ
ስለዚህ ምንድነው የምናደርገው ቤተሰብ ልክ እሷ ስትወጣ እሷን ማናገር ነው በቃ ጠብቀን ሱቅ በላ ትውጣ ምናምን መቼ እንደምትወጣ አይታወቅም። ግን እንግዲህ ላስቸግርሽ እንግዲህ
ችግር የለውም አግኝተናት እናወራታለን።
እስከዛ እዚህ እንሆናለን።
እሺ
ቤተሰብ እንግዲህ ያው ያለውን ነገር እየተከታተለን እንነግራችኋለን። እሷንም የምናናግራት ከሆነ የምትወጣ ከሆነ ምን ቀርጸው ይሆናል ማለት ነው። እንግዲህ ምን ማድረግ እንዳለብን ንገሩን ቤተሰብ፣ comment ላይም እየጻፋችሁልን ሀሳብ አስተያየታችሁን share አድርጉን። ያው ምንችለውን እንሞክራለን። እንግዲህ ያው ነገሮች ወደዚህ አምርተውናል።
እንሞክራለን።
የአንድ ሰው ህይወት ለማዳን እግዚአብሔር አምጥቶ እንትን አድርጎናልና ምንችለውን እናደርጋለን።
የስ
እስከ ፍጻሜው ስለተከታተላችሁ እናመሰግናለን። አሁን ምንደርስ ከሆነ አሁን የዛሬው ቪዲዮ ላይ ቀርጸን እናስገባለን፣ ወይ ደግሞ ካልሆነ እስከ ነገ ጠብቀን ነገ እንለቋለን። መልካም ጊዜ ነው።